የስልክ ጥሪ ላይ የዋጋ ቅናሽ መደረጉን ሰምተናል። ይህ የዋጋ ቅናሽ ለተከታታይ 5 ዓመታት እንደሚቀንስም ያገኘነው መረጃ ያመለክታል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ እንኳን በደህና መጣችሁ። ስለ አዲሱ የስልክ ጥሪ ዋጋ እና በሌሎች ጉዳዮች ዙሪያ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። በደቡብ አፍሪካ፣ በኢትዮጵያና በኬንያ የስልክ ጥሪ ቅናሽ መደረጉን ሰምተናል። በሦስቱ አገሮች ውስጥ ያሉ የቴሌኮም ተቆጣጣሪ ባለስልጣናት የስልክ ዋጋዎችን እየቀነሱ መሆኑ ታውቋል። ይህም በቴሌኮም አገልግሎት አቅራቢዎች መካከል ከፍተኛ ፉክክር እንደሚፈጥርም ታምኖበታል። የአፍሪካ ኮሚኒኬሽን ተቆጣጣሪዎች ደንበኞችን ተጠቃሚ የሚያደርጉ የዋጋ ለውጦችን ለማድረግ መወሰናቸውን ተከትሎ በኢትዮጵያና በደቡብ አፍሪካ ያሉ የሞባይል ስልክ ተጠቃሚዎች ከግንቦት ወር ጀምሮ የዋጋ ቅናሽ ያገኛሉ ተብሏል። ኬንያ ደግሞ ከወዲሁ የዋጋ ቅናሹን ተግባራዊ ማድረጓን ተሰምቷል። የኢትዮጵያ ኮሚኒኬሽን ባለስልጣን የዋጋ ጣሪያን በማውጣት የቴሌኮም አቅራቢዎች በዚያ ውስጥ እንዲንቀሳቀሱ የሚፈቅደውን ሞዴል ተግባራዊ አድርጓል። የደቡብ አፍሪካው የኮሚኒኬሽን ባለስልጣን ደግሞ የጅምላ ሽያጭ ሞዴልን በመከተል የቴሌኮም አቅራቢዎች ባላቸው ጥንካሬ መሰረት ዋጋቸው እንዲተመን አድርጓል። እነዚህ ሞዴሎች የተለያዩ ቢሆኑም ተቆጣጣሪዎቹ ግን አንድ ግብ አላቸው ተብሏል። ይኸውም በቴሌኮም ተቋማት መካከል ያለውን ውድድር ማጠናከር እና ለተጠቃሚዎች ከአንድ አገልግሎት ሰጪ ወደ ሌላኛው ሲገናኙ ተወዳዳሪ ዋጋ ማቅረብ መሆኑ ተጠቅሷል። እስካሁን በስራ ላይ በነበረው ስምምነት መሰረት በኢትዮ ቴሌኮም እና በሳፋሪኮም መካከል በሚደረግ የሞባይል ስልክ ልውውጥ በደቂቃ 31 ሳንቲም እንዲከፈል ተወስኖ የነበረ ቢሆንም ይህ ዋጋ በየጊዜው እንደሚሻሻል ተነግሮ ነበር። ከግንቦት ወር ጀምሮ ግን ይህ ዋጋ ወደ 23 ሳንቲም እንዲቀንስ መደረጉን ኢትዮጵያ ኮሚኒኬሽን ባለስልጣን አስታውቋል። ይህ ዋጋ በየዓመቱ 1 ሳንቲም በመቀነስ በፈረንጆቹ 2029 ደግሞ 19 ሳንቲም ይደርሳል ተብሎ ይጠበቃል። በመደበኛ ስልክ የነበረው ዋጋ በደቂቃ 15 ሳንቲም እንዲሆን መወሰኑን ባለስልጣኑ አስታውቋል። መደበኛ ስልክ ዋጋ በየዓመቱ 1 ሳንቲም በመቀነስ በፈረንጆቹ 2029 ደግሞ 12 ሳንቲም ይደርሳል ተብሎ ይጠበቃል። የአጭር ጽሑፍ መልእክት መላላኪያ ደግሞ 5 ሳንቲም ሲሆን በ2029 4 ሳንቲም ይሆናል ተብሏል። ሁሉም ቴሌኮም አቅራቢዎችም በዚሁ መሰረት ዋጋቸውን አስተካክለው ወደ ስራ መግባት እንዳለባቸው ተገልጿል። ዓላማው በኦፕሬተሮች መካከል ውድድርን ማስተዋወቅ፣ ጸረ ውድድር ባህሪን መከላከልና የተለያዩ አማራጮችን በርካሽ ዋጋ በማቅረብ ተጠቃሚዎችን የሚጠቅም ገበያ እንዲፈጠር ለማድረግ ነው ሲሉ የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር አቶ ባልቻ ሬባ ተናግረዋል። በሚቀጥሉት 5 ዓመታትም በተመሳሳይ ኢትዮጵያውያን የሚያገኙት የቴሌኮም አገልግሎት እየረከሰ እንደሚሄድ ይጠበቃል። ወጪን መሰረት ያደረጉ ዋጋዎችን መጠቀም ሚዛናዊና ተወዳዳሪ የቴሌኮሙኒኬሽን ገበያን ለማሳደግ እንደ አንድ መለኪያ ተደርጎ ይታያል ብለዋል ዋና ዳይሬክተሩ። ኢትዮጵያ ውስጥ ከዓመት በፊት ስራ የጀመረው ሳፋሪኮም ኢትዮጵያ ከ9 ሚሊዮን በላይ ደንበኞች አሉት። ኢትዮ ቴሌኮም ደግሞ 74.6 ሚሊዮን ደንበኞች እንዳሉ ታውቀናል። በሌላ በኩል ደግሞ ኢትዮ ቴሌኮም በቴሌ ብር አማካኝነት 4 ቢሊዮን ብር ብድር መስጠቱን ገልጿል። ኢትዮ ቴሌኮም ለቴሌ ብር ተጠቃሚዎች እስካሁን 4 ቢሊዮን ብር ብድር መስጠቱን አስታውቋል። ቴሌ ብር ላይ የተመዘገበ ሰው ሁሉ እንደየደረጃው ብድር ማግኘት ይችላል ያለው ተቋሙ ለኢንተርፕራይዞች እስከ 50 ሺህ ብር ድረስ እያበደረ እንደሆነ ነው የገለጸው። ያለማስያዣ ብድር እንደመሰጠቱ ከተመላሽነት ጋር ተያይዞ የሚፈጠሩ ችግሮችን በሚመለከት ለተነሳው ጥያቄም ተቋሙ እስካሁን ችግር አልገጠመኝም የሚል ምላሽ ሰጥተዋል። ሆኖም ብድር የወሰደ ደንበኛ በወቅቱ ብድሩን ካልከፈለ በሕግ የሚጠየቅበት አግባብ እንዳለ በኢትዮ ቴሌኮም የደንበኞችና የጥራት አስተዳደር ዋና ኃላፊ አቶ ሰሎሞን አበራ ተናግረዋል። በ artificial intelligence አማካኝነት የተበዳሪውን ታማኝነት፣ ግለሰቡ ያለው የአገልግሎቱ ቋሚ ተገልጋይነትና መሰል ጉዳዮችን በመለካት የብድር ምጣኔው ይወሰናልም ተብሏል። በሌላ በኩል ደግሞ ሳፋሪኮም ኢትዮጵያ 1.5 ቢሊዮን ዶላር መዋዕለ ንዋይ ፈሰስ ለማድረግ ማቀዱን ሰምተናል። ሳፋሪኮም ኢትዮጵያ በመጪዎቹ 3 ዓመታት 1.5 ቢሊዮን ዶላር መዋዕለ ንዋይ ፈሰስ ለማድረግ ማቀዱን ተናግሯል። በዚህም 5000 የቴሌኮም ማማዎችን እንደሚገነባ ኩባንያው ባወጣው መግለጫ ላይ ጠቅሷል። በሚቀጥሉት 3 ዓመታት ውስጥ 5000 አዳዲስ የኔትወርክ ማማዎች ሲገነቡ አጠቃላይ የማማዎቹ ቁጥር 7000 እንደሚደርስ ኩባንያው ተናግሯል። በአሁኑ ጊዜ ኩባንያው አገልግሎት ከሚሰጥባቸው 2500 የቴሌኮም ማማዎች ውስጥ 1500 ራሱ የገነባቸው መሆናቸውንም አስረድተዋል።
ሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ዊን ቫንሄለፑት ኔትወርክን ለማስፋፋት እና ለመላው ኢትዮጵያውያን የቴሌኮም ትስስርን ለማሻሻል ከፍተኛ ጥረት እያደረግን ነው ብለዋል። ሳፋሪኮም ኔትወርክ ማስፋፋት ላይ የሚያደርገው ኢንቨስትመንት የዲጂታል ትራንስፎርሜሽኑን ግብ እውን ለማድረግ እና የኢኮኖሚ እድገትን ለማገዝ ያለንን ከፍተኛ አቋም ያሳያል ሲሉም ስራ አስፈጻሚው አስረድተዋል። ኩባንያው በኔትወርክ እና አገልግሎቱን ለማስፋፋት በሚያደርገው ጥረት የኮሙኒኬሽን ባለስልጣን ትብብር እንዳይለየውም ጠይቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።